አትሌት ታምራት ቶላ አደራ፣ በጣም አመሰግናለሁ ስላገኘው።
Thank you፣ እኔም አመሰግንሻለሁ።
ኦሎምፒክ ላይ በ10,000 ሜትር የነሐስ ሜዳሊያ አምጥተሃል። እንግዲህ ትልቅ ተስፋ ነው። ቀጥሎስ ሌሎች ሀገራዊ የሆኑ ውድድሮች ላይ ለመሳተፍ እንዴት ነው ዝግጅትህ?
እንግዲህ ከአሁን በፊት ያደረግኩት ውድድሮች ውስጥ በጣም ደስ የሚለኝ ማለት ሞራል የተሰማኝ ኦሎምፒክ ላይ ነው። አሁንም የሚቀጥለው ዛሬ 4 ዓመት ከዚህ የበለጠ ሰርቼ ለሀገሬ በቃ ወርቅ ለማምጣት ከእግዚአብሔር ጋር እጥራለሁ። አሁንም ፊት ለፊታችን ያለው ዓለም ዋንጫ አለ። እንግዲህ ከአሁኑ ነው ስራ በደንብ ከአሰልጣኞቻችን ጋር ሆነን እኔም የሆነ ነገር ለማምጣት እንግዲህ ከእግዚአብሔር ጋር እግዚአብሔር ፍቃድ ከሆነ
ግን እዚህ ጋር እንደው 10,000 ነው ኦሎምፒክ ላይ የተሳተፍከው። ምናልባት ኦሎምፒክ ላይ ለምን በማራቶን አልተሳተፍክም?
እንደሚታወቀው እንግዲህ ካሁን በፊት ስሮጥ የነበረ እኔ ማራቶን ነበረ። እንግዲህ ከዛ ማራቶን ስሮጥ እግሬ ላይ ትንሽ ጉዳት ነበረ። ማራቶን ትቼ ጉዳቱን ካገገምኩ በኋላ ወደ 10,000 ገባሁት። 10,000 ሲሞክር እንግዲህ ውጤት አመጣሁት።
በጣም ደስ አላለህም ነሐስ ስታመጣ?
እንዴ በጣም ደስ ብሎኛል እንጂ ለምን ደስ አይልም?
ሰንደቅ ዓላማውን መልበስ እና መሮጥ ምናምን በጣም ያስደስታል ይመስለኛል ከውጤት በኋላ።
በጣም እንጂ በጣም ማለት አሁን ሌሎች ውድድር የግል ውድድር ቢሆን ከቻልሽ ልታሸንፊ ትችላለሽ፣ ከቻልሽ ትሮጫለሽ፣ ካልቻልሽ ደግሞ እንግዲህ የሆነ ነገር አድርገሽም ልትወጪ ትችላለሽ። የግል ውድድር ስለሆነ ማለት ነው። ይሄ የሀገር ጉዳይ ሚሊየን ህዝብ የሚጠብቀውን።
ድሮ እነ ኃይሌ እነ ደራርቱ ምናምን ሲያሸንፉ ሰንደቅ ዓላማ ሲሰቀል በጣም በእንባ ይታጠባሉ። እንደው ምን ተሰማህ እዛ ላይ እንደዚህ ሰንደቅ ዓላማ ሲሰቀል ውስጥ አልቅስ አልቅስ አላለህም?
ትክክል ነው። እንኳን እነሱ አይደለም እኔ ራሱ አለቀስኩት። ሲሮጡ ራሱ እያለቀስኩ ነው። እኔ ግን የሰው ልጅ ምኞት አያልቅም። ያኔ እኔ ስለ ወርቁ ነው የማስበው እንጂ ስለ ኢምባ አይደለም። በዛ
ይሄ ወርቅ መቼ ይመጣል ብለህ ታስባለህ?
ከፈጣሪ ጋር maybe ወይም ዓለም ሻምፒዮና ላይ ወይም ደግሞ የዛሬ 4 ዓመት ኦሎምፒክ ላይ ተመልሶ ያንን ወርቅ የሚያገኝ ይመስለኛል።
ሰንዳፋ አካባቢ አለልቱ የሚባል ቦታ ነው የተወለድከው፣ ሰንዳፋ ነው የተማርከው። በጣም ቅርብ ነህ ለአዲስ አበባ እና እንደው እንደ ሌሎቹ ወደ አዲስ አበባ መጥተህ ውድድር ውስጥ ለመግባት አልተቸገርክም?
ከመጀመሪያው በጣም ተቸግሬ ነበረ። ምክንያቱም እኔ የተወለድኩት እንግዲህ ጓዱባይ የምትባል ቀበሌ አለልቱ ስር የምትገኝ ነው። እንደውም የ2 ሰዓት በእግር የምንሄደው ነበር ነው ማለት ነው። ጓሉባዬ ውስጥ እስከ 4 ተማርኩት። ከዛ በኋላ እንግዲህ ሰንዳፋ እስከ 12 ነበረ። እንግዲህ ከኔ ፊት የነበሩ ወንድሞቼ ነበሩ። እንግዲህ እነሱ ሰንዳፋ ስለሚማሩ ቤተሰቦቼም ወስኖ ወደ ሰንዳፋ ላኩኝ። ሰንዳፋ ተቀምጬ ከወንድሞቼ ጋር መማር ቻልኩት ማለት ነው። ከዛ እስከ 10 ክፍል ደረስኩ። ከዛ በኋላ እንግዲህ ይመስለኛል ስድስተኛ ክፍል ሆኜ ይመስለኛል ያኔ የዛሬ 16 ነው 12 ዓመት ኦሎምፒክ ስሮጥ እና ኃይሌ እነ ቀነኒሳ እና ስለሺ ተከታትሎ ሲገቡ በእውነት ማየት አልቻልኩም። በቃ በእንባ፣ ምክንያቱም በቃ የሆነ ነገር ተሰማኝ።
ያኔ አትሮጥም ማለት ነው?
አልሮጥም። ያኔ ዝም የትምህርት ብቻ ነው የምማረው። በቃ ይሄ ነገር እንዴት ነው የሚሮጡት ብዬ በቃ መሮጥ ጀመርኩት። በቃ ሰዓትም እንዴት እንደሆነ ምኑም እንዴት እንደሆነ ዝም ብዬ ብቻ መሮጥ ነው ማለት እንግዲህ እንደዛ እያልኩ እንደዛ እያልኩ አልተመቸኝም፣ አቆምኩት። ትንሽ አንድ 2 ሳምንት ብቻ ሮጬ አቆምኩት። ከዛ ያ ስሜት ደግሞ እስከ በቃ አልተወኝም። ወደ 11 ክፍል ሲገባ በቃ ይህን ሩጫማ መሮጥ አለብኝ የሚል ውሳኔ ወሰንኩ በራሴ ማለት ነው። 11 እና 12 እየተማርኩ ሩጫውንም እየሮጥኩ የሆነ አሰልጣኝ አለ፣ እንትን አሰልጣኝ ማለት የስፖርት አስተማሪ ነበረ።
አስተማሪ።
እሱ በጣም በቃ እኔ መሮጥ እንደሚፈልግ ያውቃል። ለትምህርት ቤትም ደግሞ ስሮጥ ጥሩ ውጤት እንደሚመጣ ያውቃል። እና ስለዚህ በቃ አንተ ትምህርትም እየተማርክ እየሮጥክ ጥሩ ነው፣ በዚሁ ቀጥል ብሎ ያበረታታኛል። በቃ በሱ ምክንያት እዚሁ ደረስኩ።
ከዛ አዲስ አበባ ጃን ሜዳ cross country ተወዳድረህ አንደኛ ወጣ።
አዎ፣ እንግዲህ ከዛ ከመጣው ከ12ኛ ስወስድ እንግዲህ ወደ ዩኒቨርሲቲ አላለፍኩም። ከዛ ግድ የሆነ ስራ ማግኘት አለብኝ ራሴን ለማስተዳደር ማለት ነው። ስለዚህ አሁን ሩጫውም እየሮጥኩ ነው፣ በቃ ስራ እየፈለግኩ ነበረ። ወይም ትምህርትም ደግሞ ተመልሼ ለመማር ራሱ ከባድ ነው እና ከዛ የሆነ ክለብ መጣሪያ ያደርጋል ሰማሁትና ወደ ክለብ መጣሁ። እዚህ ስታዲየም እንግዲህ ስድስተኛ ወጥቼ ክለብ ቀጠረኝ። ቢሾፍቱ ክለብ ነው የቀጠረኝ በዛው አመት ማለት ነው። ወደ ግንቦት ላይ ለክለብ ውጤት አመጣሁት። በቃ በዛ ምክንያት 10 ኪሎ ሜትር ክሮሶችን እያሸነፍኩ እስከዛሬ ደረስኩ።
ማለት እንደ ሀገር እንግዲህ ኦሎምፒክ ላይ ተወዳድረሃል፣ ዓለም ሻምፒዮና ላይ ተወዳድረሃል። እንደ ከሁሉም የሚያስደስትህ የትኛው ነው?
ኦሎምፒክ ነው።
ሪዮ ኦሎምፒክ ላይ።
ሪዮ ኦሎምፒክ በጣም ደስ ይላል። ምክንያቱም መጀመሪያውንም ኦሎምፒክን አይቼ ነው ሩጫ ለመሮጥ የገፋፋኝ ውስጤ ማለት ነው። ኦሎምፒክ ላይ መድረሴ ራሱ በጣም ያስደስተኛል። እንኳን ውጤት አምጥቼ አይደለም መድረሴ ራሱ በጣም በቃ ደስ ይለኛል ውስጤ ማለት ነው።
ዱባይ ማራቶን ላይ እንግዲህ ከ3 ዓመት በፊት ተወዳድረሃል። በዛ ወቅት አራተኛ ወጥተሃል። አሁን ደግሞ አንደኛ ወጥተህ እንደውም የቦታውንም ሪከርድ አሻሽለሃል። በዚህም እንግዲህ ማአት ብር ነው የተሸለምከው።
እንግዲህ ሽልማቱን $200,000 ነው።
የቦታውንስ በማሻሻልህ ተጨማሪ ገንዘብ አላገኘም?
እንግዲህ እስካሁን ድረስ ገና እየተነጋገሩበት ነው፣ ማናጀሬም የውጭ ማናጀሬም ማለት ነው። ሌሎች ማራቶን ስታዩ አሁን የቦታውን ሬካርድ ካሻሻልችው የራሳቸውን ሕግ አላቸው፣ የተቀመጠ ብር አለ። እዚህ የዱባይ ማራቶን ላይ እንግዲህ የተቀመጠ ነገር የለም ነው ያሉን። በደንብ ሌላ ማናጀሮችን ስጠይቆ ለቀነኒሳ ያስቀመጡት ነገር አለ፣ ከአራት በታች ስሮጥ $50,000 ተጨማሪ አለው ተብሎ ነበረ። እንግዲህ ይሄ ነገር ገና እየጠየቁ ነው ማናጀሮቹ።
ልክ ስታሸንፍ መጀመሪያ በአይንህ የፈለግከው ነገር ምንድን ነው?
እንግዲህ የታወቀ ነው፣ ሰንደቅ ዓላማ ነው። ምክንያቱም እኛ አሁን ለምሳሌ ጎን ለጎን አገራችንም ለማስተዋወቅ ነው ስትሮጪ። አሁን ለምሳሌ እኔን አያውቁኝም ሌላ ሀገር፣ እኔ ሀገር ብቻ ነው አይደለም እኔን የሚያውቁኝ፣ ሌላ ሀገር በሰንደቅ ይሄ እቺ እኮ ኢትዮጵያ ነች ይላሉ። በቃ ኢትዮጵያ አሸነፈች ነው የሚሉት እንጂ መቼም በእኔ ስም አይደለም ኢትዮጵያ ስላሸነፈች ስለሚል ቀድሞ የሚጠራው የሰንደቅ ዓላማው እንትን ነው ቀለም ነውና ኢትዮጵያዊነት ነውና ኢትዮጵያ ይላሉ። ለዛ ነው ደስ ይላል። እንግዲህ
አልቅሰህ ታውቃለህ? እንደው ተሸንፈህ?
አልቅሼም አላውቅም፣ ግን የምናደድበትም ጊዜ አለ ራሴ ላይ ማለት ነው። ያጠፋ ምን ቢጎልብኝ ነው የተሸነፍኩት፣ ምን ስሰራ ነው ይህን ውጤት መመለስ የምችለው የሚል ይሰማኛል እንጂ እስካሁን አላለቀስኩም።
አሁን ደግሞ እንዴት ነው ኑሮ? እስቲ ስለ ኑሮ እንዴት ነው የምትኖረው? የት ነው የምትኖረው? እስቲ ንገረኝ።
እስካሁን እንግዲህ ቤት ኪራይ ውስጥ ነው ያለሁት። ካሁን በኋላ እንግዲህ ፈጣሪ ካለ የራሴን ቤት ሰርቼ እገባበታለሁ ብዬ አስባለሁ።
ስለዚህ ደብለቅ ብለህ ነው የምትኖረው። ከስፖርት ውጪ ቤት ስትሆን ምንድን ነው የምታደርገው?
ቤተሰቦችን የምረዳበትን ቦታ ላይ እረዳለሁ። እረፍትም የሚያስፈልግ ስለሆነ ይህ ስራ እረፍት ነው በብዛት። አሁን ሰርተን ስንገባ ቁርሳችን በልተን እንደገና ተመልሼ የማታ training ስላለ ስለዚህ ብዙም ጊዜ እናገኝም። እኛ እንደ ትምህርት አንድ ተማሪ እንዴት ነው ትምህርት ቤት ሄዶ ይገባል። ገብቶ ምንድን ነው የሚያደርገው?
ዩኒፎርሙን ይቀይራል። አንተ ደግሞ ቁምጣህን ትቀይራለህ።
ቁምጣዬን ቀይሬ እንግዲህ እረፍት ላይ ታጥቤ ብዬ ቁርሴን በልቼ ወደ እረፍት ነው። ምክንያቱም ካላረፍሽ አይሆንም።
እስቲ ለኢትዮጵያውያን ወጣቶች እንግዲህ ሁሉም በተሰማራበት ውጤታማ ሲሆን ደስ ይላል። አንተም አሁን በአትሌቲክሱ ውጤታማ እየሆንክ ነውና እንደው በአጠቃላይ ለወጣቶች ጊዜን አጠቃቀም ላይ እና ስራ ሳይንቁ በመስራት ላይ ምን ትላለህ?
አዎ እንግዲህ ማንኛውም ስራ ጥረት ያስፈልጋል፣ በጣም ትዕግስት ያስፈልጋል። ራሳችንም እንደገና ለቤተሰብ እንደገና ለሀገርም እንሆናለን። እንደዛ ማሰብ አለብን ብዬ አስባለሁ።
አትሌት ታምራት ቶላ አደራ፣ ያሰብከው የዓለም ሻምፒዮናውም የኦሎምፒኩም ውጤት ተሳክቶ እንደገና ለመገናኘት ያብቃን እላለሁ።
በጣም እናመሰግናቸዋለን። እኛም በርቱልን እንላለን።
እኛም ኮራን በእናንተ፣ እኛም